ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቆሞስ አባ ወልደ እስጢፋኖስ የዚህ ታላቅና ታሪካዊ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን በኩረ ትጉሃን ደመላሽ ቶጋ በአዲስ አበባ ሀገረ ስብከት በነፋስ ስልክ ላፍቶ ክፍለ ከተማ የወረዳ ቤተ ክህነት የስብከተ ወንጌል መምሪያ ክፍል ዋና ኃላፊ፣ ክቡር መምህራችን መምህር ተስፋ ማርያም ጥላሁን የዚህ ታላቅ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ የየአድባራትና ገዳማቱ የስብከተ ወንጌል ኃላፊዎች፣ የተከበራችሁ ዘማሪያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁ በዚህ ቅዱስ ስፍራ እግዚአብሔርን ለመስማት ወንጌል ለመማር የመጣችሁ እናቶችና አባቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር በእግዚአብሔር ፍጹም ፍቅርና ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? በሰላምና በጤና ያገናኘን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የእመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ በመንፈስ ቅዱስ ምስጢር ገላጭነት የዕለቱን ትምህርት ለአጭር ደቂቃዎች ብቻ እንመማራለን። አስቀድመው ያስተማሩን መምህራችን ክቡር በኩረ ትጉሃን ደመላሽ ቶጋ እጅግ ወንጌልን በማገልገል በብዙ ቦታዎች ላይ ወንጌልን ያገለገሉ፣ ሁልጊዜም ደግሞ በአዲስ አእምሮ፣ በአዲስ አስተሳሰብ፣ በአዲስ ፍቅር፣ በአዲስ የእግዚአብሔር ጸጋ ለብዙ ዘመናት ወንጌልን ያገለገሉ ታላቅ አባት፣ ታላቅ ካህን፣ ታላቅ መምህር ናቸው። በሚገባ በዚህ ወቅት አእምሯችን ታሞ፣ አስተሳሰባችን ታሞ፣ ሁለንተናዊ ነገር በታመመበት ሰዓት ደግሞ እግዚአብሔር ፈዋሽ መሆኑን፣ እግዚአብሔር መድኃኒት መሆኑን እጅግ መድኃኒት በምንፈልግበት ሰዓት፣ ተስፋ በቆረጥንበት ሰዓት መድኃኒት የሚሆነን ማን እንደሆነ አሳይተውናል፣ አስተምረውናል። ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመን ከሙሉ ጤና ጋር ያድልልን። በዚህ ትምህርት ላይ መጨመርም ስለማይገባ ከዚያው ጋር ተያያዥ የሆነ አንድ መጽሐፍ ቅዱስ ብቻ አነብና ለመልእክት ያህል ጥቂት ደቂቃዎች ብቻ አስተምሬ እንጨርሳለን ማለት ነው። እስከዚያ ድረስ ግን በትዕግስት ሆናችሁ እንድትቆዩና እንድታደምጡ በእግዚአብሔር ስም እጠይቃለሁ። መብራት አስቀድማችሁ ነው የምታበሩ። ለምንድን ነው? በቃ እጃችሁ ላይ የሆነ ነገር ሲኖር ዝም ብሎ ጨርሱት ጨርሱት ነው የሚላችሁ አይደል? ነው አይደል? የሆነ የኔ ቢጤ አንድ የጥንት አባባል አለ። ሳገኝ አላውቅበት ሳጣ ወዳጅ የለኝ የሚል ማለት ነው። እና አንዳንድ ድሃ ብር ሲይዝ ኪሱም እጁም አልችል ይልና አንድ ጊዜ ጨርሶ ደግሞ ጦሙን ያድራል። ሲያገኝ ሶስት ጊዜ የሚበላ ሲያጣ ደግሞ ጦሙን የሚያድር አለ። አሁን እናንተ ቦምብ አይደል እጃችሁ ላይ የፈነዳ ጧፉ ይዛችሁ ቆይታችሁ መጨረሻ ላይ ሲዘመር ብታበሩት አሁን ምን አደከማችሁ? አንዳንድ የችኩልነታችን እንዴት አይታችሁታል? ከእግዚአብሔር ጋርም እኮ የፈለግነውን ማናገኘው በዚህ ምክንያት ነው አይደል? አሁን ቶሎ እንዲሆን ነው የምትፈልጉ? በቃ ያለችን ነገር ቶሎ እንድታልቅ ነው። ታግሳችሁ ቆይታችሁ መጨረሻ ላይ ተባርኮ አብሩ ስትባሉ ብታበሩ ትሞታላችሁ። ምን ትሆናላችሁ? ምን ትሆናላችሁ? ስለዚህ ለሌላ ጊዜ ጉባኤ ስትመጡ ጧፋችሁን ይዛችሁ ትመጣላችሁ። ጧፋችሁን ቁጭ ታረጋላችሁ። ክፍል ሁለት ትምህርት ሲሰጥ የመጨረሻው ዝማሬ ሲዘመር ከተቀመጣችሁበት ትነሱና አብሩ ስትባሉ መጀመሪያ ዝም ብሎ አይበራም። ጧፍ ዝም ብሎ አይበራም። እንደው የእንትን ጭስ ይሄ የእንትን ማጨሻ ክብሪት ይመስል መጀመሪያ አባቶች ይባርኩታል። መስዋዕት ስለሆነ መባ ስለሆነ ከተባረከ በኋላ እናንተ አብሩ ስትባሉ ይበራል። የሚበራው ለወንጌል ክብር ነው። ወንጌል ባለበት ቦታ ላይ ወያቱ ማይቶተ ይላል። ወንጌል በሚነበብበት ሰዓት፣ ወንጌል በሚነገርበት ሰዓት መብራት ጧፍ ያብሩ ይላል። ያ ጧፉ ደግሞ የሰማዕታትን ክብር የሚገልጥ ነው። ይህ ራሱ እያለቀ ለኛ ጨለማውን እንደሚያስወግድ ሁሉ ቅዱሳን ደግሞ በሕይወታቸው እነሱ በስጋቸው መከራ እየተቀበሉ በገድላቸው፣ በሃይማኖታቸው፣ በትምህርታቸው ኢትዮጵያንና የኢትዮጵያን ቤተክርስቲያን እኛን ኢትዮጵያውያንን ያበሩ በትምህርታቸው በእውቀታቸው ስለሆነ ያንን የምናስታውስበት እንጂ ዝም ብለን በብር ካምሳ ስለገዛ ነው ብቻ ምናበራው አለመሆኑን እንድታስቡ። ይቅርታ፣ ለካ የድሬ ሰው ቁጣ አይወድም። ተቆጣው፣ እመቤቴን ተቆጣው። በስህተት ነው፣ አይደግመኝም። እሺ፣ ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5፣ በሃይማኖት ብትኖሩ ራሳችሁን መርምሩ ወይም ራሳችሁን ፈትኑ። ይህን ቃል በሉ እስቲ። አረ በመድኃኔዓለም እንደው አንድ ላይ መብላት ቢቸግር አንድ ላይ መናገር ይቸግረን እንዴ? ሳትቀዳደሙ ሳትሻሙ አንድ ላይ በሉ እሺ። በሃይማኖት ብትኖሩ ራሳችሁን መርምሩ ወይም ራሳችሁን ፈትኑ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። በዚህ ሳምንት በቅደም ተከተል መንፈሳዊ ትምህርቶቹን ስንማር ወይም ደግሞ መንፈሳዊ ትምህርቶቹን ምንማረው ለምንድን ነው የሚሉ ሐሳቦቹን የሚገልጡ ናቸው። ብዙ ሰዓት አንቆይም። መልእክቱን ግን እንድትከታተሉ አስቀድሜ እጠይቃችኋለሁ። በሃይማኖት ብትኖሩ ራሳችሁን መርምሩ። ሃይማኖት የሚለው አራት ቃላቶቹን ያመለክታል ወይም አራት ትርጉም አለው ማለት ነው። ማመን፣ መታመን፣ መመስከር፣ ማምለክ ማለት ነው ሃይማኖት ማለት። ማመን አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ማመን። መታመን ማለት ደግሞ አብ ወልድ መንፈስ ቅዱስ ብለን ለምንጠራው አምላክ መታዘዝ፣ ለሰውም ለእግዚአብሔርም ለሀገርም ለትዳርም ለብዙ ነገሮች መታመን፣ በየትኛውም ሁኔታ ማመን መታመን ጎድቶ አያውቅም። ጥርጣሬ ነው የሚጎዳ። ስለዚህ መታመን ማለት ለምናምነው እግዚአብሔር፣ ለፈጠረን እግዚአብሔር፣ ሁሉን ነገር ላደረገልን እግዚአብሔር በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ለማን መታመን? ለማን መታመን? ለእግዚአብሔር መታመን ማለት ነው። መመስከር ማለት ደግሞ እግዚአብሔር አምላክ መሆኑ በአፍም በልብም በመጽሐፍም መመስከር፣ ሁል ጊዜ መመስከር። ማምለክ ማለት ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ማምለክ፣ ከእግዚአብሔር በቀር ሌላ አምላክ እንደሌለ ይህን ማመን። እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ ነው። ዘዳግም 6 ቁጥር 6 ላይ ከግብፅ ባርነት ነፃ ያወጣሁህ፣ የግብፅን የባርነት ቀንበር የሰበርኩልህ፣ በግብፅ በኤርትራ ባህር መካከል ባህሩን መንገድ ያደረግኩልህ፣ ጭንጫው ላይ ውሃ ያፈለቅኩልህ አምላክህ እግዚአብሔር እኔ ነኝና ሌላ አምላክ ምን አትበል፣ ምን አትበል። ማምለክ እኮ ይቻል ነበር፣ ግን ይገኛል ወይ ነው ዋናው። አለ እንዴ? እግዚአብሔርን የሚመስል አለ? እንደ እግዚአብሔር ያለ አለ? እግዚአብሔርን የሚተካ አለ? እንደ እግዚአብሔር ሰማይን የፈጠረ አለ? እንደ እግዚአብሔር እኛን የፈጠረ አለ? የለም። ስለሌለ አምላክ የሚመስሉ ሰው ሰራሽ አማልክቶች በወርቅ ያጌጡ፣ በብር ያጌጡ፣ ከእንጨት ከድንጋይ የተሰሩ፣ በባህር ውስጥ የሚኖሩ፣ በሰማይም ያሉ ምታቃቸው ማታቃቸው ነገሮች አምላክ መስለውህ እንዳትሰግድ፣ እንዳታመልካቸው፣ እንዳትሰግድላቸውም። ስለዚህ እግዚአብሔር አምላክህ እኔ ነኝ ይላል። ስለዚህ በሃይማኖት መኖር ማለት ማመን፣ መታመን፣ ያመንነውን ነገር ደግሞ መመስከር፣ ማምለክ ማለት ነው። ይህ ማለት ስርዓተ ቤተ ክርስቲያን በአጠቃላይ መፈጸም፣ በቤተ ክርስቲያን ያለውን ስርዓተ ቅዳሴውን፣